Comment ላይ እንዳየሁት ከሆነ በ18 ዓመቴ ቫያግራ መድኃኒት ወስዳለሁ እና ሱስ ሆኖብኛል፣ እሱን ደጋግሜ ወስዳለሁ ስትል የሰማው መስሎኛል። Comment ላይ እንደዛ ብለህ የጻፍክ ይመስለኛል።
አዎ።
Okay። ስለዚህ በ18 ዓመት ሴክስ ታደርጋለህ?
አዎ፣ እንደዛ አደርጋለሁ።
Okay፣ ባታደርግ ጥሩ ነው። ከአሁን በኋላ ያለውን life ህንም ከዚህ ህይወት ብትወጣ በጣም ጥሩ ነው። ምናልባት ደጋግመህ ያደረግከውና እንደ ሱስ ራስን እዛ ቀውስ ውስጥ የገባ ከሆነ በጣም አደገኛ ነው። ምክንያቱም ሌላ ረጅም life ገና future ይጠብቅሃልና ቀድመህ ያንን ነገር ካጠፋኸው በኋላ ለማስተካከል ይቸግርሃል። ስለዚህ እኔ እንደ እናት አንተን የምልህ የምመክርህ ከቻልክ ከዚህ ዋናው ነገር ከአንድ ችግር ለመላቀቅ፣ ከአንድ ሱስ ከሆነ ነገር ለመላቀቅ የችግሮቹን ጥልቀት አምነህበት አውቀህ ከዛ ይህንን ነገር ማድረግ የለብኝም ማለት ነው ተገቢው ማለት ነው። ስለዚህ ቫያግራ አንደኛ በዚህ እድሜ በ18 ዓመትህ ቫያግራ ትወስዳለህ ማለት አደገኛ የሆነ የብልት መሰበር ወይም ስንፈተ ወሲብ እንዲከተልብህ ያደርጋል። ብዙም አይቆይም። ይሄ ችግር በቅርብ ጊዜ ውስጥ አንተ ላይ ሊገጥምህ ይችላል። ያ ደግሞ life cycle ህን ሴክስ ማድረግ እንኳን እንዳትችል፣ ዘርህን መተካት እንኳን እንዳትችል የሚያደርግ አደገኛ የሆነ ችግር ነው ቫያግራ። ስለዚህ አንድ ወንድ ልጅ ደግሞ በግልጽ የምነግርህ ቫያግራ ይጠቀማል ማለት በዚህ በወጣትነት ጊዜው ምን ማለት እንደሆነ ታውቃለህ? እኔ ብቁ አይደለሁም፣ በራሴ አልችልም፣ ቫያግራ ወስጄ ነው ብሎ እንደማመን ነው፣ እንደ ሽንፈት ነው። አንተ ደግሞ ልጅ ነህ፣ በጣም አንድ ፍሬ ወጣት ልጅ ነህ። ስለዚህ ይሄንን በራስህ ማድረግ ትችላለህ። ትክክለኛውና እውነተኛ የሆነ ነገር በዚህ እድሜ ሴክስ ማድረግ አለብህ ብዬ አላምንም። በሀገራችን context አንድ ወንድ ልጅ ራሱን ችሎ ሌላ ሴት ልጅን ማስተዳደር ሲችል ነው ልጅ የሚመጣበት መንገድ ስለሆነ ሴክስ ማድረግ ያለበት። ስለዚህ ምናልባት ልጅ ላትወልድ ትችላለህ፣ ምክንያቱም አስወርጁ ልትላት ትችላለህ። ማስወረድ ግን ሰው መግደል ነው። እንደገና ደግሞ